ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከአሚኮ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው የስፖርት ባለታሪኮቹ ፕሮግራማችን ተጀምሯል። ዛሬ የ3000 ሜትር መሰናክል አትሌቷ ሶፊያ አሰፋ ከኛ ጋር ቆይታ ታደርጋለች። ሶፊያ አሰፋ በሶስት ኦሎምፒኮች በ3000 ሜትር መሰናክል ኢትዮጵያን መወከል ችላለች። በተለይ በ2012 የለንደን ኦሎምፒክ በርቀቱ የብር ሜዳሊያ ስታስመዘግብ ከነ ሻምበል እሸቱ ቱራ በኋላ ከ33 ዓመታት በኋላ የተገኘ ድል ነበር። በሴቶችም የመጀመሪያዋ አትሌት ነበረች በወቅቱ። አሁንም አትሌቲክሱ ላይ አለች። አትሌቲክስ አጀማመሯና ድሎቿን እያነሳን ዛሬ ቆይታ የምናደርግ ይሆናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ሶፊያ እንግዳችን ስለሆንሽ እናመሰግናለን። እንኳን ደህና መጣሽ ብለናል።
እንኳን ደህና ቆያችሁኝ። እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
አሁንም አትሌቲክሱ ላይ አለሽና ምን ይመስላል?
ያው አሁንም አለሁ አትሌቲክሱ ላይ፣ ወደ ማራቶን ገብቼ እየሰራሁ ነው።
መነሻሽ ከደቡብ ወሎ ተንታ አካባቢ እንደሆነ ይታወቃልና በትምህርት ቤት ነው ውድድሮችን በማድረግ የጀመርሽው። እንደው ምን ይመስል ነበረ የአትሌቲክስ አጀማመርሽ፣ የልጅነት ጊዜሽ?
ያው እንግዲህ ትምህርት ቤት ውስጥ ነው፣ በስፖርት ክፍለ ጊዜ ነበርና የጀመርኩት። በዛን ሰዓት በዛች በስፖርት ክፍለ ጊዜ የሩጫ ፕሮግራም ነበርና በዛ ሰዓት ነው የስፖርት አስተማሪ በቃ መሮጥ እንደምችል፣ እነ ኃይሌ እነ ደራርቱ የሚባሉ አትሌቶች አሉ፣ አንቺም እንደነሱ መሆን ትችያለሽ ይለኝ ነበርና ያው በእርግጥ እዚህ ደረጃ ደርሳለሁ ብዬ አስቤ አይደለም፣ ግን ያው የእግዚአብሔር ፈቃድ ሆኖ በዛው አጋጣሚ ጀመርኩኝ። የትምህርት ቤት ውድድሮች ነበሩ። በነዛ ውድድር ላይ ተሳተፍኩኝ፣ አሸነፍኩና ከዛ ወረዳ፣ ከወረዳ ወደ ዞን እያልኩኝ ያው እዚህ ደረጃ ደርሻለሁ።
በተለይ ቀደም ባሉት ጊዜያት ብዙ አትሌቶች መነሻቸው ከትምህርት ቤት እንደሆነ ይታወቃልና በደንብ እንደው አትሌቲክሱ ላይ የወደፊት እንጀራ ይሆናል ብለሽ አቅምሽን በደንብ ያየሽበትና ስፖርቱን በደንብ ያየሽበትን አጋጣሚ ታስታውሻለሽ?
እኔ ማለት በፊት ያው እንደዚህ እዚህ ደረጃ ደርሳለሁ ብዬ እንደነገርኩ እዚህ ደረጃ ደርሳለሁ ብዬ አስቤ አላውቅም ነበረ። ያው እሰራለሁ፣ ስፖርቱን ወደዋለሁ። እንደሚታወቀው ደግሞ አሁን ነው እንጂ እኛ ያለንበት አካባቢ ስፖርት ብዙ ጊዜ አይታወቅም እና እንዲሁም የሰው ሁሉ ጫና ነበርና ውድድር ሲኖር ብቻ ነው ተደውሎ ሲነገረን ሄደን ያን ውድድር የምናደርገው እንጂ training የለም ምን የለም፣ ዝም ብለን ነው ተነስተን የምንሮጠው የነበርና ዝም ብዬ እየሰራሁ አንድ ሁለቴ ክልል ወከልኩና ከዛ በኋላ አዲስ አበባ የመምጣት አጋጣሚውን አገኘሁና መጥቼ እዚህ እየሰራሁ እያለ አጋጣሚ ወደ ንግድ ባንክ ጥገኝነት ሰራ ነበርና ጥገኛ ሰርቼ ኢትዮጵያ ሻምፒዮና ሮጥኩና የዛኔ መሰናክል የመጀመሪያ ነበር። እንደውም 3000 ሳይሆን 2000 መሰናክል ነበር የነበረውና እዛ ላይ ተሳተፍኩኝ። ሶስተኛ ወጥቼ ባንክ የመግባት እድሉን አገኘሁ። ከዛ በኋላ አይ በቃ መሮጥ እችላለሁ እንደዚህ ከሆነ ብዬ ያው ባንክ ተቀጠርኩ። ግን ባንክ ገብቼ በ3000 ብቻ ሳይሆን የምሮጠው የነበረ 5000ም cross country ም ሁሉንም ነፃው ላይ ነበርና እፈራው ነበር እንጨቱንና ከመዝለል የነፃውን የመሮጥ ነበር ፍላጎት የነበረው።
እንደውም more ፍላጎትሽ
ግን አጋጣሚ ሆኖ በ3000 ክለብ ተቀጠርኩ። ክለብ ስትገባበት ደግሞ በዛ field ግዴታ መወዳደር አለብህ። በተቀጠርክበት ነው የምትሮጠው እና ሌላ chance እንዲሁ የሚገባ ሰው ሳይኖር ሲቀር ደግሞ 5000ም ምንም እየገባህ ትሳተፋለህ እና በዛን ሰዓት ባንክ ተቀጠርኩኝ። የዛኑ አመት ደግሞ እንደ አጋጣሚ ስፔን ሄድኩኝና በቃ ከዛ በኋላ እግዚአብሔር ይመስገን በር ተከፈተ። ከዛ field ኡን በጣም ነው የምወደው። በቃ ከመሰናክል እስከምወጣ ድረስ በቃ በፍቅር ነው የምሮጠው የነበረና በጣም ነው የምወደው።
እንግዲህ ሶፊያ፣ ምናልባት ወደ አዲስ አበባ ስትመጪ ትምህርትሽንም ጭምር አቋርጠሽ ጭምር ነበር ወደዚህ የመጣሽውና የብዙ የክፍለ ሀገር አትሌቶች የሚቸገሩበት ነው ብዬ አስባለሁ። ከክፍለ ሀገር ወደ አዲስ አበባ መጥቶ መስራትና challenge ይኖረዋል መቼስ በዚያን ጊዜና እንደው ምን ይመስል ነበረ? በምን መንገድ ተወጣሽው ያንን ነገር?
አዎ ከባድ ነው። የሚገርምህ ያንን challenge ማለፍ በራሱ በጣም ከባድ ነው። ሩጫ በራሱ challenge ሆኖ እያለብህ ደግሞ የምትኖርበት አጋጣሚም ሌላ ፈተና ሲሆንብህ ደግሞ ለሩጫ በጣም ከባድ ነው። እኔ እግዚአብሔር ይመስገን ከክፍለ ሀገር መጣሁ። የሆነ አጎቴ ነበረ። አጎቴ ጋር ነው ሆኜ ስሰራ የነበረውና ያው ትጥቅ የለም፣ ጫማ የለም፣ በቃ ሌላ ስራ እየሰራህም ነው ያንን የምታሟላ የነበረና ከቤተሰብ ጋር ሆነህ ሁሌ ምንም ገቢ ሳይኖርህ ወጪ ብቻ ከሰው መጠየቅ ይከብዳል እና ብዙ ነገሮችን አይቻለሁ። ብዙ ፈተናዎችም አሉ እና እግዚአብሔር ይመስገን ያው ብፈተንም እነዛን ፈተናዎች ግን አልፌያቸዋለሁ ከእግዚአብሔር ጋር በራሴም ጥረት ማለት ነው እና ፈተና አለው በጣም።
3000 ሜትር መሰናክል ብዙ የተለመደ አልነበረም። በተለይ በሴቶች ወደ ውጤት አልገባንም ነበርና በዛ ርቀት በራሱ ውጤታማ ሆናለሁ፣ ሀገርን አስጠራለሁ፣ ራሴን እቀይራለሁ ብሎ 3000 ሜትር መሰናክልን መያዙ በራሱ እንደው በወቅቱ ምናልባት ወደ ስፔን ስትሄጂ ነው ሁኔታዎች የተቀየሩት፣ በደንብ ርቀቱን የመያዙ ነገር የመጣው?
አዎ፣ በቃ ማለት ስትሄድ እዚህ ስንሮጥና እዛ ስንሄድ አንድ አይደለም። እዚህ በጣም የወረደ ሰዓት ሮጠን ውጭ ሄደን ስንሮጥ ደግሞ ሰዓቱ በጣም ጥሩ ሰዓት ስንሮጥ አይ በቃ እንደዚህ ከሆነማ በቃ ከሌሎች ጋር ነጮች ምናምን አይቀድሙንም እና እንደዚህ ከሆነማ በቃ መሮጥ እንችላለን የሚለው ሀሳብ ነበረኝ። Training ኡንም እኔ በደንብ ሰራ ነበር። በእርግጥ የቴክኒክ ችግር ነበረብን። ቴክኒክ ላይ ብዙም እኔም ቴክኒክ ብዙ እንትን አይደለሁም፣ የቴክኒክ ችግር አለብን። ቢሆንም ግን field ኡን ወደዋለሁ፣ ሰራለሁ። ውጤት እንደማመጣበትም ደግሞ አቅ ነበር። ለምን እሰራለሁ ሄጄ ከደረጃ ወጥቼ አላቅም። ጥሩ ውጤትም ስላለኝ በቃ ብሰራና ከዚህ የተሻለ ብሰራ የተሻለ ውጤት አመጣለሁ ብዬ ስለማስብ ወድጄ ነው የምሰራው የነበረ። በጣም ነው የምወደው field ኡን፣ አሁን ድረስ ወደዋለሁ። የሚገርምህ በቃ ውድድር ሲኖር በቃ እግሬ እስከሚንቀጠቀጥ ነው የማየው። ለምን በጣም ነው የምወደው field ኡን። ያው እንግዲህ አሁን አፍሪካ ሻምፒዮና ኢትዮጵያ የተደረገ ጊዜ፣ ኢትዮጵያ ውስጥ የነበረ ጊዜ ተሳትፌያለሁ እሱን ውድድር። ሀገርን መወከል ምን ያክል ከባድና ምን ያክል ሸክም እንደሆነ ያየሁት የዛኔ ነው። ህዝቡ አለ፣ የአዲስ አበባ ስቴዲየም በጣም ብዙ ህዝብ ነበረበት። እኛ ልንሮጥ ያን የኢትዮጵያ ማሊያ ለብሰን ስቴዲየም ስንገባ የተሰማኝ ስሜት እኔ እንደዚህ ነው ብዬ ልገልጽልህ አልችልም። በጣም ከባድ ነው ሀገርን መወከል ማለት። ኦሎምፒክ ሲሆን ደግሞ አስበው መቼም ዓለም ዋንጫ አለ፣ አፍሪካ ሻምፒዮን አለ፣ All African Game አለ። ከኦሎምፒክ በላይ ምንም የለም። በቃ ኦሎምፒክ ማለት በቃ የሩጫ ንጉስ ነው እና ኦሎምፒክ ላይ ስትሳተፍ ደግሞ የሆነ ስሜት አለው። ከዛም አልፈህ ደግሞ ሜዳሊያ ውስጥ ስትገባ ደግሞ በጣም ነው ደስ የሚለው እና ስሜቱ እኔ በጣም ነው ደስ ያለኝ።
የመጀመሪያ ተሳትፎች ላይ እንግዲህ በ technical error ምክንያት ከመጀመሪያው ዙር አላለፍሽም ነበርና ይቆጭሻል ያ ነገር ቤጂንግ ላይ?
የሚገርምህ ቤጂንግ ብዙም እንትን አላለኝም። ስለ ሩጫው ሁሌ ነው እንደውም ራሴን የምጠይቀውና ስለ ሩጫ ምንነት የዛኔ ባቅ ኖሮ ወይ በደንብ ሮጥ ነበር ከዛ የተሻለ ብዬ የማስብበት ውድድር ነው። ለምን የመጀመሪያ ነው። ምንም ማጣሪያ በመውደቄ ራሱ ምንም አልተቆጨውም። ለምን ስለ ሩጫው የሆነ ጠለቅ ብዬ የማውቀው ነገር አልነበረኝም እና ያ ነገር የቆጨኝ መቼ ነው? በኋላ አልፎ ስለ ሩጫው እየገባኝ ሲመጣ በጣም እየቆጨኝ የሚመጣው ውድድር እሱ ውድድር ነው። በቃ በህይወቴ የማረሳው። ለምን በቃ ሳላቀው ማጣሪያ ወድቄ ማጣሪያ ሳላልፍ የቀረሁበት ውድድር የሚቆጨኝ፣ አሁንም ድረስ የሚቆጨኝ እሱ ውድድር ነው።
ኦሎምፒክ ላይ ለንደን ኦሎምፒክ ነበረና ያንቺ ትልቁ ታሪክም በአትሌቲክስ ህይወትሽ ያ ነው ብዬ አስባለሁ። ሞስኮ ኦሎምፒክ ላይ እነ ሻምበል እሸቱ ቱራ በ3000 ሜትር መሰናክል ነሐስ ሲያስመዘግብ በሀገራችን ለመጀመሪያ ጊዜ ነበረ፣ በወንዶች ማለት ነው። ከዚያ በኋላ almost ከ30 ዓመት በላይ ቆይቶ ደግሞ አንቺ በወቅቱ ነሐስ ነበረ፣ በኋላ ያው ወደ ብር ተቀይሯል። የዛ ክብር ባለቤት መሆን መቼም የተለየ ስሜት ይኖረዋል።
በጣም ደስ ይላል። ኦሎምፒክ ሮጠህ ሜዳሊያ ውስጥ ገብተህ የሜዳሊያ መሸለም ያለኝ ጥሩ ነበርን። በእርግጥ ዳይመንድ ሊግ አድርገናል። ውድድር ዳይመንድ ሊግ ነበረ ከኦሎምፒክ በፊት፣ ኦሎምፒክ ከመሄዳችን በፊት። እዛ ላይ ውድድር አመቱን ሙሉ ጥሩ ነበር እና ደረጃ ውስጥ እንደምንገባ እርግጠኛ ነበርን ሁላችንም፣ እኔም ብቻ ሳመጣሁ በሰዓቱ እና ደስ ይል ነበር። በጣም ነበር ደስ የሚለው ስሜቱ።
በወቅቱ ሩሲያዊቷ አትሌት የአበረታች ንጥረ ነገር ዛራፖቫ የምትባለው አትሌት ስለተገኘባት፣ የእሷ ውጤት ስለተሰረዘ ወደ ብር የተቀየረበትን አጋጣሚ እናስታውሳለን እና እዚህ ኢትዮጵያ ውስጥ ነው ያንን ክብር የሚያገኘሽ። እንዴት ታስታውሻለሽ ያንን ጊዜ?
ደስ ይላል። ከዛን የበለጠ ግን እኔ አሁን ኢትዮጵያ ውስጥ መጥቶ ከሚሰጠኝ ያው ውሳኔው ወዲያው መወሰን ስለማይቻልና ስለማይታወቅ ነው እንጂ እዛው መድረክ ላይ ብር ሜዳሊያ ተብሎ ብትሸለም ደስ ይላል። የሆነ ስሜቱ ይለያል። ቆይቶ ሲመጣልህና ወዲያው ስትሰጥ አንድ አይደለም። ክብሩ ክብር ነው። በቃ ለእኔ ክብር ነው። አሁንም እዚህ መጥቶ ቢሰጠኝም እዛ ቢሰጠኝም አንድ አይነት ነው። ግን ደግሞ ለውስጥህ እዛ ሆኖ እዛ መድረክ ላይ ሜዳሊያውን በቃ ብር ሜዳሊያ ተሸላሚ ተብለህ ስትሰጥ ደስ ይል ነበር። ግን ዞሮ ዞሮ በየትም በየትም ብሎ መጥቷል ሜዳሊያው። እግዚአብሔር ይመስገን ደስ ብሎኛል፣ ደስተኛ ነኝ።
እንግዲህ ሶስት ከቤጂንግ ጀምሮ ሶስት ተከታታይ ኦሎምፒኮችን ተሳትፈሻል። ቤጂንግ፣ ለንደን እና ሪዮ። ሶስት ኦሎምፒኮች ላይ መካፈል በራሱ ትልቅ ነገር ነው።
አዎ ደስ ይላል። እግዚአብሔር ይመስገን። እኔ ያው ጠንክሬ በመስራቴ በተከታታይ ለአራት አራት ዓመት እየጠበቀ ለሚመጣው ኦሎምፒኮች በእነሱ ተወዳድሬ ያው ቤጂንግ አልቻልኩም፣ መጣሪያ ማለፍ አልቻልኩም። ለንደን ብር አመጣው፣ ሪዮ አራተኛ ወጣው። ያው ለእኔ ይሄ ትልቅ ውጤት ነው፣ ትልቅ ክብርም ነው። ደስ ነው የሚለኝ እንደዚህ ይሄንን በማየቴ በጣም ደስ ነው የሚለኝ፣ በጣም ደስታ ይሰማኛል።
አዎ እንግዲህ ሶፊያ በ3000 በሜትር መሰናክል በርቀቱ ፈርቀዳጅ ነሽ። ያው በሴቶች የመጀመሪያዋ ሜዳሊያ ውስጥ መግባት የቻልሽ ነሽ በተለይ ኦሎምፒክ ላይ እና ከዚያ በኋላ እንግዲህ በሂደት ወደ ውጤት ተገብቷል 3000 ሜትር መሰናክል ላይ እና እንዲያው በአንቺ ጊዜና አሁን ላይ የመጣንበትን ሂደት እንዴት ትገልጫዋለሽ?
ያው በእኛ ጊዜ እንደ አሁኑ አይደለም። አሁን እንደው ይሄ ነው ይሄ ነው ባልልህም training ኡም ተቀያይሯል። አሁን እኛ በፊት የምንሰራው training እና አሁን የሚሰራ training አንድ አይነት አይደለም። እኔ አሁን ምን ይቆጨኛል መሰለ፣ ዝም ብዬ አሁን ራሴ በሌሎቹ ሳይሆን ራሴ በምሰራው training ራሱ ያ ችሎታ እያለኝ ያ አቅም እያለኝ አሁን የምሰራቸውን የ strength ስራዎች ብሰራ ከዛ የተሻለ ሮጥ ነበር የሚል ሀሳብ አለኝ። ያው ካለፈ በኋላ ቁጭት ነው የሚሆንብህ እንጂ አሁን ያለውን ትውልድ ስታይ ደግሞ በጣም ነው የሚሰሩት። Exercise በደንብ ይሰራሉ። መሰናክል ደግሞ strength ይፈልጋል። ያው ዝላይ ስለሆነ በጣም ሆድህ ካልጠነከረ እዚህ hip አካባቢ ካልሰራህ በጣም ከባድ ነው እና አሁን ያሉትን ልጆች ስታያቸው በደንብ የሚሰሩ ከኛ ከምንሰራው የበለጠ የሚሰሩ ልጆች ናቸው። እኔ አሁን ውጤቱ ይሄ እንዴት መጣ ብትለኝ መልሱ እዚህ ጋር ነው ያለው።
ቀደም ባሉት ዓመታት የባለሙያ እጥረት አለ አይደል?
ቢኖርም እንትን ነው የሆነ የ strength ስራ አልነበረም። አሁን በዛ ሰዓት ቴክኒክ እንሰራለን። ቴክኒክ ያው የኛም ችግር አለ፣ ቴክኒኩን ስራውም እንዳለ ሆኖ ማለት ነው። አሁን ግን በጣም አሪፍ training ነው የሚሰሩት። Exercise ይሰራሉ፣ የ strength ስራዎችን ይሰራሉ። ሩጫ ዝም ብለህ ጫካ ስለሮጥክ አይደለም የምትሮጠው። የ strength exercise ኦች መሰራት አለባቸው። ያን ስራ ብንሰራ ኑሮ ከዛ የበለጠ እንሮጥ ነበር። እኔ አሁን ያው ካለፈ በኋላ ስለሆነ ነው እንጂ ቢሰራ ከዛ በላይ ይሮጣል። እኔ አሁን ልጆቹ በመሮጣቸው በጣም ደስ ብሎኛል። ግን ከዚህ በታች ደግሞ ይሮጣል አሁን ባለው ስራ ማለት ነው። በቃ ስራ ይፈልጋል። ልጆቹ ሰርተው ነው የሮጡት። ቢሰሩ ደግሞ አሁን ከዚህ የበለጠ ቢሰሩ ከዚህ የተሻለ ይሮጣል ብዬ ነው የማስበው። ከባድ አይደለም መሰናክል፣ በቃ ትሮጣለህ።
ቴክኒክ ላይ እንግዲህ አንቺም የመጀመሪያ ጊዜ ኦሎምፒክ ላይ ስትሳተፊ ቤጂንግ ላይ ያው technical የሆነ ነገሩ እዛ ላይ እንከን ፈጥሮብሻል። ምናልባት እስካሁንም ያልተሻገርናቸው እንደው ከቴክኒክ ጋር ተያይዞ አሉ ብለሽ ታስቢያለሽ? ያው ተደጋጋሚ ስለሚከሰት እንደዚህ አይነት ነገሮች ዓለም አቀፍ ውድድሮች ላይ።
አዎ፣ ግን ያው የሚታዩ ነገሮች አሉ እንደዚህ ውድድር ላይ አሁን በተለይ በደንብ ጎልተው የሚታዩት አሁን ዓለም ዋንጫና ኦሎምፒክ ሲሆን ነው በደንብ ያው ህዝቡም ትኩረት ሰጥቶ ስለሚያያቸው ማለት ነው። አሁን ዳይመንድ ሊግ ማንም አያይህም፣ በቃ የግል ነው። ወደ ጎንም ወደ የትም ዘለህ ታልፋለህ። የሀገር ውድድር ሲሆን ግን ሰውም ትኩረት ሰጥቶ ያያል። አንተም ተወዳዳሪ ስትሆን የሆነ የምትሸክመው የህዝብ ኃላፊነት አለ። እሱም ሲጨመር እንደው ቴክኒኩን ብትችለው ራሱ የሆነ stress ትሆናለህ እና ያ ያ ነገር ራሱ ቴክኒክ ያጠፋል። ለምን እኔ ራሴ ሮጬ ስላየሁት ማለት ነው። አሁን training ላይ ጥሩ የምንዘለው የነበረ እንጨት ልክ የውድድር ቀን ይጠፋብህና ወይ step ኡን ተሳስተህ በቃ ደፍ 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 ብለህ የምትዘልበት አጋጣሚ ይኖራል። እንደዚህ አይነት ችግር አለ። ግን ቴክኒክ አሁንም ቢሰራ የሚስተካከል ይመስለኛል። በእርግጥ ሁሌ መዝለል ከባድ ነው። እኛ አሁን በሳምንት አንድ ቀን እንሰራ ነበረ ቴክኒክ ብቻ በዛን ሰዓት ማለት ነው። አሁን አላቅም ስንት እንደሚሰሩ። ቴክኒኩ ቢሰራ የሚሻሻል ይመስለኛል። ግን አሁን አገር ውድድር ሲሆን በጣም ጎልቶ የሚታየው የቴክኒክ ችግር stress ም ነው።
ለምን በቃ ትፈራለህ። ሳታስበው tension ሆነህ እንጨቱ ጋር ትደርሳለህ። እንጨቱ ስር ገብተህ ደግሞ ወይ ትጋጫለህ ወይ ረግጠኸው ታልፋለህ። እና እንደዚህ አይነት አጋጣሚ ይከሰታል። ግን ያው ቴክኒኩ ቢሰራ የሚሻሻል ይመስለኛል።
ኦሎምፒክም ዓለም ሻምፒዮናም ያው ትልልቅ ውድድሮች ናቸው። አሁን ደግሞ expectation ኑ መጥቷል። ልክ 5000፣ 10,000 ሜትር የሚጠበቀውን ያህል በ3000 ሜትር መሰናክል አትሌቶችም ወርቅ ያመጣሉ ብሎ ሰው expect ያደርጋልና እንዲያው በደንብ ስነ ልቦናው ላይ ቴክኒኩን አብሮ ከማስኬዱ በተጨማሪ ስነ ልቦናው ላይም እንዲያው በምን ልክ ነው መሰራት ያለበት ቀጣይ ውድድሮች ላይ? አሁን በዓለም ሻምፒዮናም በኦሎምፒክም I think ብር ላይ ተደርሷልና የመጨረሻው ነው ህዝብም የሚጠብቀው ወርቁን ስለሆነ 3000 ሜትር ያንን ለማሳካት እንዲያው ምን ላይ እንዲያው ይተኮር ታያለሽ?
እኔ አሁን አንደኛ እኔ በስራ ምናለሁ፣ ስራ ላይ መሰራት አለበት። ስራ በደንብ መሰራት አለበት። ቴክኒክም መሰራት አለበት። እና አሁን ምንድነው አሁን ሁሌ የራስህ ውድድርና የሀገር ውድድር አንድ አይደለም። ሁሌ ያው እኔ አይቼዋለሁ ሮጬ እና ሰው አሁን እዛ የቡድን መሪ ምንም ሆነው የሚሄዱ ሰዎች እንደ ማንኛውም ተወዳዳሪ ሁሉም ሀገር እንደሚያደርገው ማለት ነው ነጻነት ቢሰጠው ሰው ማለት አሁን የሆነ ውጤት ሲበላሽ ያልተሮጠው ያልሮጠውን ሰውዬ ውይ አንተ እኮ በቃ ነገ አለ፣ አንተ ወርቅ ነው የምታመጣው፣ በቃ አንተ ምናምን የሚሉ ከሆነ ትፈራለህ። ማለት የራስህን ውጤቱን ሳይሆን ሰው ምን ይለኛል የሚለው ነገር ነው ጭንቅላት ውስጥ የሚመላለሰው። እና እንደዚህ አይነት ማጨናነቅ ባይኖር እኔ አሁን ጫና ነው እንደዚህ አይነት ነገሮች ብዙ ቦታ እኔ አሁን ዳጉ እንደዚህ አይነት ነገር ገጥሞኛል። የተለያዩ ውድድሮች ላይ እንደዚህ አይነት ነገር አይቻለሁ። እና እንደዛ ሰው የሆነ ጫና ሲፈጥርብህ ሰው ነህና የሆነ ይሄ ነገር ከተበላሸብኝ እኮ ሰው እንደዚህ ይለኛል ብለህ በጣም ትጨነቃለህ። እና እንደዚህ አይነት ነገሮችን ቢያስወግዱ ማለት ውጤት ሰርተህ ሰርተህ ነው የምትሄደው። እግዚአብሔር ከረዳህ ጥሩ ውጤት ለማምጣት ነው የምትሄደው። በቃ አይዞህ በርታ፣ እንደዚህ ጥሩ ትሮጣለህ ብለው በነፃነት ቢያስገቡ እኔ አሁን እሱን ነው የምመክረው። ከሁሉም እኔ አሁን ሁሉም ከሚሄዱት ማለት ነው፣ ሁሉም ሰው የራሱን የሆነ ጫና የሚጭንብህ ከሆነ አንተም በቃ ትጨነቃለህ፣ ሰው ነህ።
አዎ፣ በተለይ እኛ ሀገር ደግሞ
ሁሉም ወርቅ ነው የሚፈልገው። ተሳተፍክም ብርም አመጣህ ምንም አመጣህ እኩል ያዩብሃል። ሜዳሊያ ውስጥ ገብተህ ራሱ ለምን ወርቅ ብቻን ስለሚፈልጉ ማለት ነው። ግን እንደዚህ አይነት ጫና ባይደረግ ባይ ነኝ እኔ። ለምን ያ አትሌት ያችን ውድድር ለመወዳደር ብሎ ከ3 ወር ከ4 ወር በላይ ነው ሆቴል ተቀምጦ የሚዘጋጀው እና ለእነሱም ያ ሁሉ ወጪ አውጥተው ያ ሁሉ ነገር ተከፍሎ ስንት መስዋዕትነት ከፍለህ የተዘጋጀህበት ውድድር እዛ ሄዶ ሲበላሽብህ ከነሱ የበለጠ አንተ ነህ የምትቆጨውና የምትጎዳው። ለምን የሰራኸውን training ታውቀዋለህ፣ አሰልጣኝም አብሮህ ይለፋል። ሁሉም ካንተ ጎን የሆነ ሰው ሊኖር ይችላል። ትልቁ ባለድርሻ ግን አንተ ነህ። ለምን training ኡን የምትሰራው አንተ ነህ። ስለ ውድድሩን በጣም የምትጨነቀው አንተ ነህ። ውድድሩን ብታሸንፍ ደግሞ በጣም ተጠቃሚ አንተ ነህ። የምታገኛቸውን ነገሮች ሁላ calculate የምታደርገው አንተ ነህ። አሁን ሌላ አብሮ የሄደ ሰው በቃ ወርቅ መጣ ወይ ብር መጣ ያችን ወርቅ ወይ ብሯን ሊያስብ ይችላል። አንተ ግን በብዙ ነገር ትጎዳለህ። ያን ሁሉ ወር ሆቴል ተቀምጠህ ቤተሰብ ሳትጠይቅ ምን ሳትጠይቅ ነው የምትቀምጠው። ወደ ቤት መሄድ አይቻልም። ስለዚህ ስንት ነገርን miss አድርገህ እዛ ተቀምጠህ ያሳለፍካትን ጊዜ በውጤት መካስ አለብህ። ያ ነገር ሳይሳካ ሲቀር ደግሞ አንተ ነህ በጣም የምትጎዳው። ከአብሮህ ከሄደ ሰው ይልቅ አንተና አሰልጣኙ ናችሁ በጣም የምታዝኑት።
ከዚህ ከምትያቸው ነገሮች በተጨማሪ ይሄ በአመራሮች መካከል የሚፈጠረው ሽኩቻ ራሱ የሚፈጥረው ጫና ከፍተኛ ነው። በግልጽ ያ ነገርም ውጤታችን ላይ የራሱ የሆነ አሉታዊ ተጽዕኖ አሳድሯል ብዬ አስባለሁ።
አዎ፣ እና ልጆች ላይ እንደዚህ አይነት ጫና ባይደረግ ጥሩ ነው። ለምን ስነ ልቦና ከባድ ነው። ውስጥ ከተጎዳ አይደለ ሩጫ የጭንቅላት ስራ ነው በመሰረቱ። አእምሮህ ንጹህ ካልሆነ ብትሰራም በቃ ይበላሻል። ለምን መጥፎ ነገር ነው የምታስበው። በቃ ይበላሽብኝ የሆነ ተኝታ ለማደር ራሱ በጣም ተጽዕኖ አለው። ሁሌ አሁን አንተ ላይ የሚጫንብህ ከሆነ ውድድሩን እንዴት ትሮጣለህ ሳትተኛ አድረህ? እና ነፃ ቢደረጉ ባይ ነኝ እኔ። ምንም አይነት የተጨናነቀ ነገር ባያወሯቸው ራሱ። ለምን አሰልጣኝም አሰርቷል፣ ያን ያክል የውድድሩ ቀን እስከሚደርስ ድረስ አሰርቷል። በቃ ውጤቱን ለእግዚአብሔር መስጠት ነው፣ አሰርቷል። በቃ ግን አሁን አንድ ውጤት ሌላ ሰው ከተበላሸበት የዛኛውን ሰውዬ ውጤት cover ለማድረግ አንተ ላይ ነገሮች የሚደራረቡ ከሆነ ያንተም ውጤት ይበላሻል። በእርግጠኝነት ነው የምነግርህ፣ የታየም ነገር ስለሆነ ማለት ነው። እኔ በተደጋጋሚ አይቻለሁ እንደዚህ አይነት ነገሮችን እና ነፃ ቢያደርጓቸው ነፃነት ቢሰጣቸው እላለሁ።
እስከ ቅርብ ጊዜ ድረስ ሶፊያ ያው 3000 ሜትር መሰናክል ለኬንያውያን የቀረበ የእነሱ ልክ እንደ ባህል ስፖርት የሚቆጠር ነበረ። በተደጋጋሚ ጊዜ ይህ ቃል ይነገራል እና አሁን ላይ ኢትዮጵያውያንም በደንብ ወደ ውጤት እየገቡ ተፎካካሪዎች ባለ ውጤት ሆነዋል እና በዚህ መልኩ ርቀቱ ተሻሽሎ ወደ ውጤት ገብተን ማየት በራሱ ለእናንተ የሚሰጠው ስሜት ይኖራልና።
ደስ ነው የሚለኝ። እኔ ለምን እንደውም አሁን ዘንድሮ ባየኋቸው ነገር ተከፍቻለሁ። ለምን መሀል ላይ ጥሩ መጥቶ ነበረ፣ ተመልሶ ደግሞ ወረደ እና የሆነ ነገር አግኝተህ ስታጣ ይከብዳል እና ውጤቱ ተሻሽሎ እኛ ከሮጥ ነው የበለጠ ደግሞ አሁን እንደው ሌላ ጥሩ ጥሩ ጎበዝ ልጆች አሉ፣ መሮጥ የሚችሉ ልጆች፣ እነሱ ላይ ትኩረት ተሰጥቶ ተሰርቶ የተሻለ ውጤት መጥቶ ባይ ደስ ይለኛል።
3000 ሜትር መሰናክል ላይ የመጨረሻ ነገር እናንሳ ብዬ ነው። ከባለ ታሪኮች መካከል አንቺ አንደኛዋ ነሽ እና እንዴት ትገልጸዋለሽ? ርቀቱን በራሱ ሶፊያ እና 3000 ሜትር መሰናክል የምትታወቂበት ርቀት ስምሽ የሚጠራበት ስለሆነ ማለት ነው።
እኔ 3000 መሰናክል ያው ቅድም እንደነገርኩ በጣም ነው የምወደው። ተቸግሬ ቸገረኝ ብዬ ችግሮችን ያራገፍኩበት field ነው። በጣም ነው የምወደው። በቃ ለአንገቴ መግቢያ የሆነልኝ 3000 መሰናክል ነው። 5000 10,000 ሩጫ አይደለም እኔ ህይወቴ የተቀየረው። ይሄ ስሙን ምናምኑን ዝናውን ተወው። ከታች ስትነሳ ግን ምንም ሳይኖርህ ራስህን ማኖር የምትደርስበት ደረጃ የደረስክበትን ነገር ያው እድሜ ልክህን ነው የምትወደውና እኔ በቃ እድሜ ልኬን ነው የምወደው መሰናክል። ያው አሁን ባሮጠውም እወደዋለሁ። ከዚህ የተሻለ ተሩጦ ባይ ደግሞ
ሩጫው ላይ ብቻ ሳይሆን ሙያዊ ነገሮችን በመስጠትም ያው ሀሳቡ እንዳለሽ ይታወቃልና እንደው አሁን ላይ ስላለው አትሌቲክስስ ምን ታያለሽ? በተለይ ከዚህ ከቡድን ስራ ጋር ከብሔራዊ ቡድን ጋር ምናምን ተያይዞ የሚነሱ ነገሮች አሉ። እንግዲህ በእናንተ ጊዜ የነበረው ነገር በደንብ ፍቅር የሞላበት።
ይላል። ግን ደግሞ አሁን አንዳንድ ነገሮች የሚታዩ ነገሮች አሉ። ያው እንደዚህ ነው ባልልም አሁን መጀመሪያ ልጆቹ ወይ በደንብ ሳይግባቡ ቀርተው ወይ የሆነ በውስጣቸው ጥሩ ያልሆነው ነገር ኖሮ የቡድን ስራ ሳይሰራ የሚወጣበት ነገርም ይኖራል። ግን አሁን ያንን መስራት ያለባቸው እነማን ናቸው? አሰልጣኞች፣ የቡድን መሪዎች ልጆቹን አቀራርበው ችግር እንኳን ቢኖር ይሄ አገር ነው። እዛ ስትሄድ የራስህን አይደለም የምትሮጠው፣ የአገር ውድድር ስለሆነ ብትኮራረፍ እንኳን ብትጠላላ እንኳን ያችን ቀን ለማሳለፍ ያችን ውጤትህን ላለማጣት በፍቅር ተነጋግረህ ብትሮጥ ደስ ይላል። ለምን ሩጫ ፍቅርን ይፈልጋል። ሩጫ ተንኮለኛ ከሆንክ አትሮጥም። በቃ የሆነ ተንኮል የምታስብ ከሆነ ውጤት አይቀናህም፣ ይበላሽብሃል። ሁሌ ቂም ይዘህ ውድድር የምትሄድ ከሆነ ጥሩ አይደለም፣ ውጤቱ ራሱ ይበላሻል። እና አሁን የምናየው ብዙ ችግሮች ሊኖሩ ይችላሉ በቤታቸው፣ ያው እነሱ ናቸው የሚያውቁት። ያንን ችግር ግን ደግሞ መፈታት ይችላል በንግግር። የሆነ አንድ ሰውን ብቻ አምነህ ሌላውን ወደ ታች ጥለህ የምትሄድበት ነገር ሲኖር ደግሞ ሁሉም ነገሮች ይበላሻሉ። አንድ ሰው አንድ ነው፣ ምንም ሊያመጣ አይችልም። ስትነጋገር ችግሮችን መፍታት ትችላለህ። እና ችግሮችን ቢፈቱ እንደው ዝም ብለው በደፈናው ለአንድ ሰው ብቻ ጠቅልለው ሰጥተው አንድ ሰው ላይ ጭነው ባይሄዱ ጥሩ ነው። ለምን ሩጫ ነው፣ የሚገጥምህን ነገር አታውቀውም። ውድድር ውስጥ ከገባህ በኋላ የሚገጥምህን ነገር አታውቀውም። ስለዚህ ያ ያ ነገር ታሳቢ ተደርጎ ውድድር ከመሄዳቸው በፊት እዚሁ ጨርሰው ያን ነገር ወስነው አስተካክለው ቢሄዱ ውጤቱ ያማረ ይሆናል ብዬ አስባለሁ።
ያው አትሌቲክስ ለኛ ለኢትዮጵያውያን ብሔራዊ ኩራትም ጭምር ነው። በዓለም አደባባይም የምንታወቅበት ትልቁ መለያችን ነውና የቀደመው አለ፣ ያንን ታሪክ ማስቀጠል የግድ አስፈላጊ ነው ብዬ አስባለሁ። ቅድም በተወሰነ መልኩም ስታነሽልኝ ነበርና ይህንን ነገር ለማስቀጠል በምን ልክ ይሰራል?
ማለት ብዙ ጠለቅ ብዬ አውቄ ባላወራም ያው ስፖርት ፍቅርን ይወዳል። በቃ በፍቅር ተሳስበው ቢሰሩ የነገ ሀገር ተረካቢዎችን ያፈራሉ ብዬ ነው የማስበው። ለምን ከተሰራ የማይመጣ ነገር የለም። ብዙ የሚደክሙ ልጆች አሉ፣ ብዙ የሚለፉ ልጆች አሉ። የነዛን ውጤት ደግሞ ከንቱ ላለማስቀረት በቃ የሆነ ጥሩ ነገር ቢሰራ፣ ተነጋግረው በግልጽነት ቢሰሩ የተሻለ ነገር መምጣት ይችላል። ለነገ ሀገር ተረካቢዎችንም ማፍራት ይችላሉ ብዬ ነው የማስበው። ሩጫ በአንድ ሰው አትቀጥልም። በቃ ከትውልድ ወደ ትውልድ በቅብብሎሽ ነው ሩጫ። አንዱ ይሮጣል፣ የተወሰነ ሩጦ ይወጣል ከሩጫ፣ ሌላ አዲስ ሰው ይተካል። አዲስ ተተኪ የሚመጣው ደግሞ ጥሩ ፊት ሲኖርህ ነው። ጥሩ ፊት ሳይኖርህ ሲቀር ማንም ሰው ሊመጣ አይችልም እና የሆነ ጥሩ ፊት አሳይተው በጥሩ ስነ ምግባር በቃ ከልባቸው ንጹህ ሆነው በትክክል ሰርተውን ያው የተሻለ ውጤት ይመጣል ብዬ አስባለሁ።
ወደ ኋላ ልመልስሽና እንግዲህ ተንታ አካባቢ ያው ለአትሌቲክስ ምቹ ከሆኑ አካባቢዎች መካከል አንደኛው ነውና አንቺም ከዚያ ነው የተገኘሽውና እዛ አካባቢ ያለውን ነገር እንዴት ትገልጫዋለሽ? በተለይ ከዚህ ከአትሌቲክሱ ያለውን ጸጋ ጋር በተያያዘ እንደው በቀጣይ ያንን አካባቢ አልምቶ ተጨማሪ ልጆች እንዲወጡ በማድረግ በኩል።
እኛ በነበርባት ሰዓት ብዙም ለአትሌት ብዙም ትኩረት የሚሰጥበት ሰዓት አልነበረም በዛን ሰዓት። አሁን ግን ያው የተንታ አትሌቲክስ ማዕከልም ተከፍቶ እየተሰራበት ስለሆነ አገሩ በመሰረቱ በጣም ምርጥ አየር ነው ያለው። ቀዝቃዛ ነው፣ ለ training ይሆናል። ሜዳም አለ፣ እንደዚህ ውጣ ውረድም አለው። በጣም አሪፍ ቦታ ነው፣ ለ training የሚመች ቦታ ነው። አሁን ሰውም ትኩረት እየሰጠው ነው። ለምን በዛን ሰዓት ማንም የሚጠይቅህም ዞር ብሎ የሚያይህም ሰው አልነበረም። አሁን ግን ይሄ ፕሮጀክት እንትኑ ከተከፈተ በኋላ ህዝቡም ትኩረት እየተሰጠው ነው። እዛ ያሉትም የስራ አባላቶችም እዛ ያሉት ሰዎችም ለአትሌቲክሱ ጥሩ ትኩረት ለምን ምንም ድጋፍ ሳይደረግልን እንኳን፣ ምንም አይነት ጥሩ ነገር ሳይኖረው በዛ ሰዓትም እንኳን በጣም ብዙ ልጆች አሉ። እነ ጀማል፣ እነ ዋጋነሽ፣ እነ ዘይነባ ብዙ ልጆች አሉ። ከዛ በበለጠ ደግሞ አሁን እየተሰራ ስለሆነ ከዚህ የበለጠ ብዙ ልጆች ይወጣሉ ብዬ አስባለሁ።
ምናልባት አካባቢውን ከማልማት፣ አትሌቲክሱን ከማሳደግ፣ ተጨማሪ ልጆችን ከዚያ አካባቢ እንዲወጡ በማድረግ በኩል እንግዲህ ቅድም አንቺን ጨምሮ ቅድም ስትጠቃቅሻቸው የነበሩ የአካባቢ ልጆችም አስተዋጽኦን ይፈልጋል ብዬ አስባለሁ እና እንዲሁ ምን ታስቢያለሽ? ሌሎችም አትሌቶች አትሌቲክሱን እንዲደግፉ አንቺም ያሻቸው ሀሳቦች ካሉ።
አሁን አላቅም፣ እንዳልኩህ ሄጄ አላቅም። በፊት ግን ምንም አይነት ድጋፍም አይሰጡህም፣ ምንም አይነት ነገር የሚሰጥ ሰው አልነበረም። እኔ ያው እንደዚህ ነው ማለት አልፈልግም፣ ግን ያው የራሳቸው የሆነ ችግር ይኖራል እዛው እና ይሄንን እናደርጋለን ማለት አልችልም። ያው ሌሎቹም የራሳቸው የሆነ ሀሳብ ስላላቸው እንግዲህ የሚመጣ ጥያቄ ካለና በእኛ አቅም የሚሰራ አይነት ነገር ከሆነ ያው የራሳችንን አስተዋጽኦ እናደርጋለን ብዬ አስባለሁ።
ያው አሁን እንግዲህ ሶፊያ ወደ ማራቶን ዙረሻልና አሁንም አትሌቲክሱ ላይ አለሽ። በምን ልክ እየሰራሽ ነው? ምን ለወደፊትስ ምን ታቅጃለሽ?
ያው አሁን ስፖርት ውስጥ ነኝ፣ እየሰራሁ ነው ያለሁት። የማራቶን training ነው እየሰራሁ ያለሁት። እንግዲህ የተወሰነ ያው ሮጣለሁ ብዬ አስባለሁ እንደ እግዚአብሔር ፈቃድ።
የምትይው ነገር ካለ?
ያው ስለ ስፖርቱ ያው እንግዲህ አትሌቶች ሁሉም በሁሉም የሩጫ ዘርፍ ላይ ያለ ሰው ሩጫ በራሱ ፈተና ነው። በጣም ጠንክሮ ከተሰራበት ደግሞ በቃ ትልቅ መክሊት ነው እና ምንም ነገር ቢገጥማችሁ ተስፋ እንዳትቆርጡ። በመስራት ውስጥ ሁሌ መስራትን አስቡ። ሁሌ መለወጥ እንደሚኖር አስቡ። ጠንክራችሁ ስሩ። ማያልፍ ነገር የለም። ችግር ሊኖር ይችላል። ፈተና ሊገጥም ይችላል። ያችን ፈተና ግን ጠንክሮ በመስራት መታለፍ ስለሚችል ማንም አትሌት የሆነ ሰው በሙሉ ተስፋ መቁረጥ የለበትም። ጠንክሮ ሰርቶ ነገ ጧት ውጤት እንደሚመጣ ማሰብ አለበት። ጠንክራችሁ ስሩ። እግዚአብሔር ሀገራችንን ሰላም ያድርግልን እላለሁ። አመሰግናለሁ።
በጣም እናመሰግናለን። እንግዲህ ስቱዲዮአችን ድረስ መጥተሽ አትሌቲክሱ ላይ ያለሽን ሀሳብ ያለፍሽበትንም መንገድ ስላካፈልሽን በጣም እናመሰግናለን።
እኔም አክብራችሁ ስለጠራችሁኝ በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዛሬ የስፖርት ባለታሪኮቹ ፕሮግራማችን እየተከታተላችሁትን ይመስላል። እንግዲህ ዛሬ የቀድሞዋ የ3000 ሜትር መሰናክል አትሌት ሶፊያ አሰፋ ከኛ ጋር ቆይታ አድርጋለች። እንግዲህ ያለፈችበትን መንገድ ለዛሬ አትሌቶች በሚጠቅም መልኩ ሀሳቧን እየሰጠችን ጥሩ ቆይታ ነበረን። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።